የማካፍላችሁ ቃል አይደለም፣ ግን እንዲህ በልቤ መንፈስ ቅዱስ ስላስቀመጠ ነው። እግዚአብሔር የተመሰገነ ይሁን እና እግዚአብሔር እናመሰግናለን። ከእግዚአብሔር ቃል አብረን ልንካፈል በልቤ የተቀመጠው ቃል ስለ በሰማይ ስላለው መዝገብ፣ እግዚአብሔር በሰማይ ለእኔና ለእናንተ መዝገብ አለው። እግዚአብሔር የተመሰገነ ይሁን። ስለዛ መዝገብ ነው ዛሬ አብረን እንድንካፈል እግዚአብሔር በልቤ ያስቀመጠው ይሄ ቃል ነው እና እግዚአብሔር እናመሰግናለን። የሉቃስ ወንጌል ምዕራፍ 6ን እናወጣለን። ይቅርታ፣ ወደ ሉቃስ ከመሄዳችን በፊት ማቴዎስ ምዕራፍ 6 ከቁጥር 19 ጀምሮ ያለውን በጌታ በኢየሱስ ክርስቶስ ስም አነባለሁኝ። እግዚአብሔር ቃል በዛ ስፍራ ላይ እንደዚህ ይላል። ማቴዎስ ምዕራፍ 6 ከቁጥር 19 ጀምሮ፣ ብልና ዝገት በማይጠፉበት፣ ሌቦች ቆፍረው በሚሰርቁበት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፉበት፣ ሌቦችም ቆፍሮ በማይሰርቁት ዘንድ ለእናንተ በሰማይ መዝገብ ሰብስቡ። መዝገብህ ባለበት ልብህ ደግሞ በዚያ ይሆናልና ይላል። እግዚአብሔር የተመሰገነ ይሁን። በሰማይ መዝገብ አለ እና በእንግሊዝኛው ላይ ደግሞ treasure ይለዋል እና የከበረ ሀብት በሰማይ አለ። ጌታችን ኢየሱስ ክርስቶስ ስለዛ ሀብት፣ ስለዛ መዝገብ ነው የሚናገረውና ከቁጥር 1 ጀምሮ ስንመለከት ጌታ በዚህ ስፍራ ላይ ለእያንዳንዱ ነገር ዋጋ እንዳለው የእግዚአብሔር ቃል ይናገራል እና ያ ዋጋ ከእግዚአብሔር ዘንድ የሆነ ዋጋ ነው። ከእግዚአብሔር ዘንድ የሆነ ዋጋ ነው። ክርስትና ሽልማት አለው። እግዚአብሔር የተመሰገነ ይሁን። ክርስትና reward አለው። ከእግዚአብሔር ዘንድ ዋጋ አለው። ጌታ የተመሰገነ ይሁን። በጣም ደስ አይልም ወገኖቼ? ክርስትና ዋጋ አለው። ከእግዚአብሔር ዘንድ ሽልማት አለው። ጌታ የተመሰገነ ይሁን። የምናደርገውን ነገር ሁሉ ለእግዚአብሔር ብለን የምናደርግ ከሆነ ከእግዚአብሔር ዘንድ ዋጋ አለው። እግዚአብሔር ይከፍላል። እና በዚህ ማቴዎስ፣ ይሄ ማቴዎስ ምዕራፍ ያው እንደምናውቀው እስከ ቁጥር 7 ድረስ ጌታ ኢየሱስ ክርስቶስ የተራራ ስብከት በሚባል የሚታወቀው ተራራ፣ ጌታ ኢየሱስ ክርስቶስ ትልልቅ ትምህርቶችን በተራራ ያስተማረበት ነው እና በዚህ ላይ ጌታ ኢየሱስ ክርስቶስ በጣም ትልልቅ ትምህርቶችን አስተምሯል እና ከዛ ክፍል አንዱ ነው። እዚህ ማቴዎስ ምዕራፍ 6 ላይ ስናይ ከቁጥር 1 ጀምሮ አነባለሁ። በጌታ ስም አነባለሁ። ለሰዎች ትታዩ ዘንድ ምጽዋታችሁን በፊታቸው እንዳታደርጉ ተጠንቀቁ፣ ያለዚያ በሰማያት ባለው አባታችሁ ዘንድ ዋጋ የላችሁም። እንግዲህ ከምጽዋት ስለ መስጠት ነው የሚናገረው። ቁጥር 1 ላይ ምጽዋት ስትሰጡ ለሰዎች ትታዩ ዘንድ አታድርጉ፣ ለሰው ተብሎ የሚደረግ ነገር ዋጋችሁን ወዲያውኑ ተቀብላችሁታል ይላቸዋል እና እንደ ማስጠንቀቂያም ጭምር ነው። ምክንያቱም ተጠንቀቁ ይላል እና እንግዲህ ምጽዋት ሲሰጡ በሚሰጡበት ሰዓት ወይም ደግሞ ያንን ነገር በሚያደርጉበት ሰዓት ለሰዎች ብለው የሚያደርጉ ሰዎች ነበሩ። ሰዎች እንዲያዩላቸው የሚያደርጉ ነበሩ ማለት ነው። ምጽዋት መስጠቱ ትክክል ሆኖ ሳለ እግዚአብሔር ግን የሚያየው ምንድን ነው? የውስጥ motive ን ነው የሚያየው። በውስጥ የልባችንን ነገር ነው የሚያየው። እና ስለዚህ ለሰው ብላችሁ የምታደርጉት ነገር በሰማይ ዘንድ ዋጋ የለውም። ለምን? እዚሁ ዋጋችሁን ተቀብላችሁታል ይላል።
እያንዳንዱን እዚህ ላይ ትንሽ አለፍ አለፍ ብዬ እናገራለሁ። እንግዲህ ምጽዋት ስታደርግ ግብዞች በሰው ዘንድ ሊከበሩ በምኩራብ በመንገድም እንደሚያደርጉ በፊት መለከት አታስነፋ። እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ምጽዋት ስታደርግ ምጽዋትህን በስውር እንዲሆን ቀኝህ የምትሰራው ግራህ አትወቅ። በስውር የሚያይ አባትህ በግልጥ ይከፍልሃል። በስውር የሚያይ አባት አለ። ክብር ለእግዚአብሔር ይሁን። ብዙ ጊዜ በስውር ስለሆነ የሚያየው በግልጽ ስለማናየው በስውር የሆነውን እግዚአብሔርን እንረሳለን። ግን እግዚአብሔር ወገኖቼ ያያል። ክብር ለእግዚአብሔር ይሁን። ያያል። በእግዚአብሔር ፊት ሁሉ ነገር የተራቆተ ነው። በዘፍጥረት ላይ የእግዚአብሔር ቃል ሲናገር አዳምና ሔዋን በኃጢአት በወደቁ ጊዜ በመጀመሪያ ሰይጣን እንደነገራቸው አይደለም ማለት የሆነው፣ እንደ እግዚአብሔር አልሆኑም። የሆኑት ራቁታቸውን ነው የሆኑት አይደል? ራቁታቸውን ሲሆኑ ምን አደረጉ ይላል? ቅጠል ሰፉ ይላል። ያ ቅጠል አዳም በሔዋን ፊት፣ ሔዋን በአዳም ፊት ለመቆም እንድትችል ረድቷቸዋል። እግዚአብሔር ሲመጣ ግን ያ ራቁትነት አለ። ስለዚህ እግዚአብሔር ቆዳ አለበሳቸው ይላል። በእግዚአብሔር ፊት ለምንድን ነው ይሄን የምናገረው? በእግዚአብሔር ፊት ሁሉ ነገር የተራቆተ ነው። ስለዚህ እግዚአብሔር የውስጥን ነገር ያያልና ስለዚህ ምንድን ነው የሚላቸው? የምታደርጉትን ነገር ለእግዚአብሔር ብላችሁ አድርጉ ይላል። ክብር ለእግዚአብሔር ይሁን። የምናደርገውን ነገር ማንኛውም የምናደርገው ነገር ለእግዚአብሔር ብለን ማድረግ እንዳለብን ነው የሚናገረው። ምክንያቱም ይሄን በምናደርግበት ዘንድ ከእግዚአብሔር ዘንድ reward አለው፣ ከእግዚአብሔር ዘንድ ዋጋ አለው። ክብር ለእግዚአብሔር ይሁን። ስትጸልዩ እንደ ግብዞች አትሁኑ፣ ለሰው ይታዩ ዘንድ በምኩራብ በመንገድ ማዕዘን ቆሞ መጸለይን ይወዳሉና እውነት እላችኋለሁ ዋጋቸውን ተቀብለዋል። አንተ ግን ስትጸልይ ወደ እልፍኝህ ግባ፣ መዝጊያህንም ዘግተህ በስውር ላለው አባትህ ጸልይ። በስውር የሚያየው አባትህ በግልጥ ይከፍልሃል። ክብር ለእግዚአብሔር ይሁን። ብዙ ጊዜ የጓዳ ጸሎት የተረሳ ይመስለኛል። ግን እግዚአብሔር በጓዳ የምንጸልየውን በአደባባይ ይከፍላል። በስውር የሚያየው አባታችን በግልጥ ይከፍላል። ክፍያው አደባባይ ነው። ክብር ለእግዚአብሔር ይሁን። ብዙ ሰዎች በጓዳ የሚጸልዩትን ነው በአደባባይ በሕይወታቸው ላይ ስናይ በቃ የሚያስቀና ሕይወት ያላቸው ሰዎች፣ በጓዳ ግን ከእግዚአብሔር ጋር የሚነጋገሩ ሰዎች ናቸው። እና በጓዳ የምትጸልየውም በአደባባይ ይከፍልሃል ይላል። ቁጥር 7 ላይ አሕዛብ በመናገራቸው ብዛት እንዲሰሙ ይመስላቸዋል። ስትጸልዩ እንደነርሱ በከንቱ አትድገሙ። ስለዚህ አትምሰሏቸው። ሳትለምኑት አባታችሁ የሚያስፈልጋችሁን ያውቃልና። ክብር ለእግዚአብሔር ይሁን። የሚያስፈልገንን እግዚአብሔር ያውቃል። ሳንጸልይ ከኛ ሰው ሆኖ እንዲፈጠር የጸለየ ሰው አለ? የለም። እግዚአብሔር እንስሳስ ቢያደርግ ኖሮ ይችል ነበር። ግን እግዚአብሔር በመልኩ በአምሳሉ እግዚአብሔር ፈጠረን። ክብር ለእግዚአብሔር ይሁን። ሰው አደረገን። ያለመነው ብዙ ነገር አልሆነልንም፣ ጌታ አላደረገልንም፣ አድርጎልናል። ይሄ ምንድን ነው የሚናገረው? ስለ መታመን ነው። በእግዚአብሔር ላይ ስለ መደገፍ ነው። እግዚአብሔር ጸሎታችንን የሚሰማ አምላክ ነው። ስለዚህ እግዚአብሔር ይሰማል። ክብር ለእግዚአብሔር። ጆሮን የፈጠረው እግዚአብሔር ጆሮ አለው። ዓይን የፈጠረ እግዚአብሔር ዓይን አለው፣ ያያል። ስለዚህ እንደ አሕዛብ አትሁኑ። ትዝ ይላችሁ እንደሆነ ስለ ባኦል፣ ወደ ባኦል ሲጮሁ ሲጸልዩ ኤልያስ አፌዘባቸው። ቀኑ ሙሉ ጮሁ ይላል። ባኦል ግን አይሰማም አይመልስም ነበረ ይላል። ኤልያስ ግን በአንድ አረፍተ ነገር እኔስ የእግዚአብሔር ሰው ከሆንኩ ይህንን ሁሉ በስምህ ካደረግኩ እሳት ከሰማይ ትውረድ ሲል ልክ ወዲያውኑ እሳት ወረደ ይላል። እግዚአብሔር ይሰማል። ዛሬም ይሰማል፣ ወደፊትም ይሰማል፣ ለዘላለም ይሰማል። እግዚአብሔር ሰምቶናል፣ አሁንም ይሰማል፣ ወደፊትም ይሰማል። ክብር ለእግዚአብሔር ይሁን። እግዚአብሔር የሚሰማ አምላክ ነው። ስለዚህ አትድገሙ ይላቸዋል። አትደጋግሙት። እግዚአብሔር የሚሰማ ነው። እንደ አሕዛብ አትሁኑ።
ብሎ የጌታችን ኢየሱስ ክርስቶስ በዚህ ስፍራ ላይ ይናገራል። እና ስትጦሙ ይላል። እነዚህ ነገሮች ሁሉ ከእግዚአብሔር ዘንድ reward አላቸው። ጸሎት፣ ምጽዋት መስጠት፣ መጸለይ በእግዚአብሔር ፊት፣ እንደገና ደግሞ መስጠት፣ ምናልባት ለድሆች መስጠት ሊሆን ይችላል። ለወንጌል ስራ መስጠት ሊሆን ይችላል። እግዚአብሔር በሚያሳስበን ነገር ሁሉ፣ የምናደርገውን ነገር ሁሉ ለጌታ ብለን እስካደረግን ድረስ ከእግዚአብሔር ዘንድ ምን አለው? Reward አለው፣ ሽልማት አለው። ክብር ለእግዚአብሔር ይሁን። እና ቁጥር 19 ላይ ሲመጣ ያነበብኩላችሁ ብልና ዝገት በሚጠፋበት ሌቦች ቆፍሮ በሚሰርቁበት ዘንድ ለእናንተ በምድር ላይ መዝገብ አትሰብስቡ። ነገር ግን ብልም ዝገትም በማያጠፋበት ሌቦች ቆፍሮ በማይሰርቁበት ዘንድ ለእናንተ በሰማይ መዝገብ ሰብስቡ ይላል። መዝገብ ባለበት ልብ ደግሞ በዚያ ይሆናል። በዛ እንድንሰበስብ እግዚአብሔር ይርዳን ወገኖቼ። በዛ የምድሩንማ ስናይ የእግዚአብሔርም ቃል እንደሚለው ዝገት የሚያጠፋው ሌቦችም ቆፍሮ የሚሰርቁት እንደሆነ ነው የምናየው። ይሄ ሌቦችና ይሄ ብልና ዝገት የሚለው ማንኛውም በምድር ላይ የሚመጣ፣ በንብረት ላይ የሚመጣ ወይም ደግሞ የምድራዊውን ንብረታችንን፣ በምድራዊ ንብረት ላይ ምንም አይነት ማስተማመኛ የለም። የምድራዊ ንብረት፣ የምድራዊ ሀብት አያስተማመንም። አንድ ነገር ልንገራችሁ። አሁን እኛ ባለንበት ዘመን የምናየው በአንድ ጊዜ ከተማ ሲጠፋ እናያለን አይደል? በአንድ መሳሪያ ሲመታ፣ ፎቁ ሲደረመስ፣ ከተማው ሲጠፋ፣ ሰዎች ቤት የነበራቸው ቤት አልባ ሲሆኑ፣ ንብረታቸው ሲወድም እያየን ነው አይደል? አያስተማምንም። አያስተማምንም። በምድር ላይ ያለው ነገር አያስተማምንም። ይሄ ማለት ጌታ ኢየሱስ ክርስቶስ በእርግጥ መስራት አለብን፣ መኖር አለብን፣ ግን ልባችንን በዚህ ላይ መጣል የለብንም። ልባችን የት ነው? መዝገባችን ባለበት እንዲሆን ነው እግዚአብሔር የሚፈልገው። መዝገባችን የት ነው? በላይ ነው። ክብር ለእግዚአብሔር ይሁን። ለንደን ውስጥ አንድ ጊዜ አንድ ነገር ሆነ። ይሄ ምንድን ነው እሱ? ይሄ ወርቅ ምናምን፣ ወርቅና ይሄ jewelry የሚቀመጥበት፣ የከበረ ወርቅ የሚቀመጥበት አንድ ቦታ አለና ያ ቦታ ምን ሆነ መሰላችሁ? ሌቦች ሰረቁት። ከላይ ሲታይ በሩ ዝግ ነው፣ ጥበቃው እንዳለ ነው። ጉድጓድ ቆፍረው ልክ underground ይሄ እንትን train እንደሚሄደው ማለት ነው። ቆፍሮ በስር ገብተው ተሰርቋል። ወርቁ ያለው ንብረት ተሰርቋል። ከዛ በኋላ በጣም ነው እነዚህ security፣ እነዚህ እንትኖች በቃ በጣም ነው እንትን ያሉት። እንዴት ሊሆን ቻለ? እንዴት ተሰረቀ? ብለው ያንን ነገር search ሲያደርጉ ሲያጠኑ ከብዙ ጊዜ በኋላ ሌባውን አገኙትና ሌቦቹ በጣም they are smart፣ በጣም smart እና በብዙ ቢሊየን የሚቆጠር እንትን ነው የወሰዱት፣ የሰረቁት። ይሄን ቃል ሳነብ እሱ ነው ትዝ ያለኝ። ሌቦች ቆፍሮ የሚሰርቁት የዚህ ምድር ንብረት፣ የዚህ ምድር ሀብት ለራሳችሁ አታድርጉ አለ ጌታ ኢየሱስ ክርስቶስ። በላይ በሰማይ ግን መዝገብን ለእናንተ ሰብስቡ አለ። ዛሬ ወገኖቼ በላይ መዝገብ እንድንሰበስብ እግዚአብሔር ልባችን በዛ እንዲሆን፣ ልባችን በዛ እንዲታመን፣ ልባችን በዛ እንዲደገፍ፣ ልባችን በዛ እንዲያርፍ እግዚአብሔር ይፈልጋል። ይህንን በዚህ ሐሳብ እንዳለን ወደ ሉቃስ ምዕራፍ 12 ወስዳችኋለሁ። ክብር ለእግዚአብሔር ይሁን። ጌታ የተመሰገነ ይሁን። እንግዲህ እግዚአብሔር በዚህ ቃል ለዚህ ጉባኤ እንደሚናገር እኔ እርግጠኛ ነኝ። ምክንያቱም ይሄ ፕሮግራም ከተሰጠኝ በጣም ቆይቷል። በልቤ የሞላው ይሄ ነው። እግዚአብሔር በዚህ ቃል ይናገራል ብዬ አምናለሁ። እኔ ለእግዚአብሔር ቃል ኃይል አልሰጠውም።
የእግዚአብሔር ቃል በራሱ ኃይለኛ ነው። በራሱ ይናገራል የእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር፣ ወገኖቼ፣ ልባችንን በጌታ ነገር ላይ ነው መጣል ያለብን። ልባችንን በዛ ስንጥል ወገኖቼ አንዝልም። ብዙ ጊዜ የሚያዝለን ልባችንን በምድራዊ ነገር ላይ ስለምንጥል ነው። በምድራዊ ነገር ላይ ጥለን ደግሞ በዛ መተማመን ስለምንፈልግ ነው። በዛ መደገፍ ስለምንፈልግ ነው። እንዲህ አድርጌ፣ እንዲህ ሰርቼ ብለን ከዛ በኋላ እንዲህ አደርጋለሁ የሚል ነገር በዛ ለመታመን ስለምንፈልግ ነው። እና አሁን በሉቃስ ወንጌል ምዕራፍ 12 ላይ ከቁጥር 33 ጀምሮ አነባለሁ። ከቁጥር 32 ጀምሮ አነባለሁ። በጌታ ስም እንደዚህ ይላል። አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነውና አትፍሩ። ያላችሁን ሽጡ፣ ምጽዋትንም ስጡ። ሌባ በማይሰርቅበት፣ ብልም በማያጠፋበት፣ በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትን ኮረጆዎች ለራሳችሁ አድርጉ። መዝገባችሁ ባለበት ልባችሁ ደግሞ በዚያ ይሆናልና ይላል። እግዚአብሔር የተመሰገነ ይሁን። አንተ ታናሽ መንጋ፣ መንግስትን ሊሰጣችሁ የአባታችሁ በጎ ፈቃድ ነው። ጌታ የተመሰገነ ይሁን። ወገኖቼ፣ መንግስትን ሊሰጠን የእግዚአብሔር ፈቃድ ነው። እግዚአብሔር ወዷል። በቃ መንግስትን ሊሰጠን፣ መንግስትን ሊያወርሰን የእግዚአብሔር ፈቃድ ነው። የእግዚአብሔር ሕዝብ ምስኪን አይደለም። የእግዚአብሔር ሕዝብ በምድር ላይ ሲኖር ምስኪን ይምሰል እንጂ ምስኪን አይደለም። ምክንያቱም መንግስትን ሊያወርሰው እግዚአብሔር የጠራው ሕዝብ ነው። የእግዚአብሔር በጎ ፈቃድ ሆኗል መንግስትን ሊሰጣችሁ። ስለዚህ ያላችሁን ሽጡ፣ ምጽዋትን ስጡ፣ ሌባ በማይሰርቅበት፣ ብል በማያጠፋበት፣ በቃ ስጋት በሌለበት ማለት ነው። ስጋት የለበትም። በላይ በሰማይ የተቀመጠ ሀብት ሌባ ይሰርቀዋል ብለን አንሰጋ፣ ወይም ደግሞ ብል ይበላዋል ብለን አንሰጋ። ክብር ለእግዚአብሔር ይሁን። የከበረ ነገር በላይ አለ። ሃሌሉያ! የከበረ ነገር በላይ አለ ወገኖቼ፣ የሚበልጥ ነገር በላይ አለ። እግዚአብሔር አይኖቻችንን ይክፈት። ያንን እንድናይ ጌታ ይርዳን። ሃሌሉያ! ከምድሩ ላይ አይኖቻችንን እግዚአብሔር ያንሳው። ጌታ ኢየሱስ ክርስቶስ ያላችሁን ሽጡና ይህንን መዝገብ ግዙ ይላቸዋል። በሰማያት የማያልቅ መዝገብ የሚሆኑትን የማያረጁትን ኮረጆዎች ለራሳችሁ አድርጉ፣ ሰብስቡ ይላል። በዛ እየሰበሰብን ነው ወገኖቼ፣ በዛ እየሰበሰብን ነው። እዚህ የምናደርገው ለጌታ ስናደርግ እዛ እየሰበሰብን ነው ማለት ነው። እዚህ ለጌታ ብለን የምናደርገው ነገር፣ ማንኛውም ጌታ አድርጉ ብሎ የምናደርገው ነገር በዛ እየሰበሰብን ነው ማለት ነው። ቅድም እህቴ ስትናገር ቀድመን እዚህ እንምጣ፣ ቀድመን እዚህ ስንመጣ ወደ እግዚአብሔር ቤት ስንሮጥ በዛ እየሰበሰብን ነው። እዚህ መተን ስንጸልይ በዛ እየሰበሰብን ነው። ክብር ለእግዚአብሔር ይሁን። የምናደርገው ነገር በዛ ዋጋ አለው። እግዚአብሔር የተመሰገነ ይሁን። እና ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ላይ ይህንን ሲናገር እናያለንና ጌታ የተመሰገነ ይሁን። ወደ ሉቃስ ወንጌል ምዕራፍ 12 ደግሞ ወስዳችሁና እዚሁ ምዕራፍ ላይ ማለት ነው እናያለን። ሉቃስ ወንጌል ምዕራፍ 12። እዚህ ምዕራፍ ላይ ከቁጥር 1 ጀምሮ ጌታችን ኢየሱስ ክርስቶስ ሲያስተምር በቁጥር 13 ላይ አንድ ሰው አንድ ነገር ይጠይቀዋል ጌታን። ከሕዝቡም አንድ ሰው "መምህር ሆይ፣ ርስቱን ከኔ ጋር እንዲካፈል ለወንድሜ ንገረው" አለው ይላል። እና ይሄ ሰው ጌታ እያስተማረ እያለ ነው ጮክ ብሎ ይህንን ቃል የተናገረው ቁጥር 13 ላይ። እርሱም አንተ ሰው ፈራጅና አከፋፋይ በላያችሁ እንድሆን ማን ሾመኝ አለው ይላል ጌታችን ኢየሱስ ክርስቶስ። በጥንት ጊዜ አንድ ሰው የወንድሙን double ማግኘት አለበት። ታላቅ ከሆነ፣ በኩር ከሆነ የወንድሙን double ነው የሚያገኘው፣ እጥፍ ነው የሚያገኘው። እና ምናልባት ይሄ ሰው ከቤተሰቡ የሚወርሰው ነገር አለው ሊኖረው ይችላል። እና ጌታን ምን ይለዋል? ለወንድሜ ጋራ ርስትን እንድካፈል ለወንድሜ ንገረው ብሎ ሲናገር ጌታ ኢየሱስ ክርስቶስ የመለሰለት መልስ አንተ ሰው ፈራጅና አከፋፋይ በላያችሁ እንድሆን ማን ሾመኝ አለው ይላል። ምክንያቱም ከምዕራፍ እኔ አለፍ ብዬ ነው ያነበብኩላችሁ። ከቁጥር 1 ጀምሮ ጌታ ኢየሱስ ክርስቶስ እያስተማረ ነበረ እና በትምህርቱ መካከል ግን የዚህ ሰው ልብ ያለው ርስቱ ላይ ነው። ጌታን እየሰማ ሳይሆን ያለው ስለ ርስቱ ነው የሚያስበው። ጌታችን ኢየሱስ ክርስቶስ ወደ ምድር ሲመጣ ብዙ ሰዎችን ፈውሰዋል። ብዙ ሰዎችን በችግራቸው ረድቷቸዋል። ግን ሲፈውሳቸው ተአምራት ሲያደርግ ተፈጸመ አላለም። ብሏል እንዴ? አላለም አይደል? መስቀል ላይ ግን ሲሰቀል ምን አለ? ተፈጸመ አለ። ትልቁ ስራ ምን ነበረ? የሰው መዳን፣ የነፍስ መዳን። ሰው ጌታን ሲያገኝ ያ ነው ትልቁ ስራ እንጂ ጌታ በምድር ላይ ያለው ነገር ለሰዎች ምድራዊ ነገር እግዚአብሔር ቢያደርግም ቢባርክም፣ ነገር ግን ትልቁ ነገር እግዚአብሔር በላይ በሰማይ ያለውን ነገር ነው። ስለዚህ ከዚህ የተነሳ ጌታ የሰጠውን ምሳሌ አብረን ደግሞ እንድናይ እፈልጋለሁ። ጌታ ከዚህ የተነሳ ምሳሌ ሲሰጥ እናያለን ከቁጥር 14 ጀምሮ። እርሱም አንተ ሰው ፈራጅ አከፋፋይ በላያችሁ እንድሆን ማን ሾመኝ አለው። የሰው ሕይወት በገንዘቡ ብዛት አይደለምና ተጠንቀቁ፣ ከመጎምጀትም ሁሉ ተጠበቁ አላቸው። የሰው ሕይወት በምኑ ብዛት አይደለም? በገንዘቡ ብዛት አይደለምና ከመጎምጀትም ተጠበቁ። ምሳሌም ነገራቸው እንዲህ ሲል፣ አንድ ባለጠጋ ሰው እርሻ እጅግ ፍሬያማ ሆነችለት። እርሱም ፍሬውን የሚያከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ። እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬን በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ በዚች ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህ የሰበሰብከው ለማን ይሆናል አለው። ለራሱ ገንዘብ የሚያከማች በእግዚአብሔር ዘንድ ባለጠጋ ያልሆነ እንዲሁ ነው። ይህ ሰው በሰው ዘንድ ስናየው በጣም ጎበዝ ነው አይደል? ታታሪ ነው፣ ጎበዝ ነው፣ ምርት አግኝቷል። እርሻው ብዙ ምርት አምጥቶለታል። ስለዚህ አሁን ደግሞ እቅድ አለው። ያ እቅድ ምንድን ነው? ጎተራው ስለጠበበበት ሰፋ አድርጎ ሊሰራና ያመረተውን ምርት እዛ ውስጥ ሊከት ነው። ከዛ በኋላ ግን ምን የተናገረውን ነገር እዩ። ቁጥር 20 ላይ አንቺ ነፍሴ፣ ቁጥር 19 ላይ ነፍሴንም አንቺ ነፍሴ ለብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብዪ፣ ጠጪ፣ ደስ ይበልሽ እላታለሁ። ነፍስ ምን ሆና ነው የምትበላው፣ የምትጠጣው፣ የምታርፈው? እንዴት ታርፋለች በምድራዊ ነገር? እንደሱማ ብታርፍ ኖሮ እኮ ዛሬ በዓለም ላይ ብዙ ሮሮ ባልተሰማ ነበረ። ነፍሴ ብዪ፣ ጠጪ፣ እረፊ እላታለሁ አለ። አንተ ሰነፍ፣ በእንግሊዝኛው foolish፣ ሞኝ፣ አንተ ሞኝ። ለምን በእግዚአብሔር ዘንድ ባለጠጋ ያልሆነ ሁሉ እንደዚህ ነው። ዛሬ ወገኖቼ ብዙ ጊዜ የብዙ ሰዎችን የያዘው ይሄ ምድራዊ ነገር ነው። እንደዚህ ሰርቼ፣ እንዲህ አድርጌ፣ እንደዚህ ወጥቼ፣ ይሄንን አድርጌ፣ ከዛ እርፍ ብዬ። ዛሬ ወገኖቼ የተሰጠን ቀን ይቺ ነች። ይቺን ቀን ጌታን እናክብርባት። በቤተሰቤ መካከል አንድ በዚህ ባለፈው ወር የሚያስደነግጥ ነገር ሆነ። በጣም በቤታችን ወጣት የሆነ ሰው፣ ጌታን የሚያገለግል ሰው ድንገት ወደ ጌታ ሄደ፣ ሞተ፣ ድንገት ተወሰደ እና ያ ነገር በጣም እኔ በውስጤ shock አደረገኝና እንድቆም እንዳስብ አደረገኝ። ለምን መሰላችሁ? በእኛ ላይ አጋጣሚ የሚባል ነገር የለም።
እግዚአብሔር አንድን ነገር ሲያመጣ ድምፅ ነው፣ እንድንነቃ ነው ወገኖቼ። ለእግዚአብሔር ነገር እንድንሮጥ ነው፣ ለእግዚአብሔር ነገር። ምክንያቱም ስናይ ምድራችን ስናይ ዓለምን ስናይ ወደ ፍጻሜ እየቸኮለች እየሮጠች ነው ያለው እና ልባችንን የእግዚአብሔር ነገር እንዲይዝ፣ በእግዚአብሔር ነገር ላይ እንዲሞላ፣ ወይም ደግሞ ይሄ ሰው እንዳለው ሳይሆን እየሰራም ቢሆን እያደረገም ቢሆን የዚህ ሰው ስህተት ምንድን ነው? ለብዙ ዘመን አለና በዚህ ባገኘው ነገር ላይ ልቡን ለመጣል ፈለገ። ልቡን ሊያሳርፍ ፈለገ። ልብ የሚጣለው እግዚአብሔር ላይ ብቻ ነው። ሳኦል እንደ ትዝ ይላችኋል አይደል? ሳኦል ወደ ሳሙኤል ሲመጣ ምን አለው? ሳሙኤል መጀመሪያ ላይ የጠፉት አህዮች ተገኝተዋልና ልብህን ምን አታድርግ አለው፣ አትጣልባቸው። እኔ እንደው ቢጣል ቢጣል በአህያ ላይ ልብ ይጣላል? እኔ በእውነት ሳስበው በአህያ ላይ እንዴት ልብ አህያ ወደ ክብር የሚያመጣ ነገር አይደለም። እግዚአብሔር ላንተ ያሰበው ከዛ የሚበልጥ ክብር ነውና ልብህን በዚህ ላይ አትጣላቸው፣ አትጣላል። ሳኦልን ማነው ሳኦልን ስታዩት መጀመሪያ ወደ መንግስት የመጣው በአህያ እየፈለገ ወደ መንግስት መጣ። ከመንግስትም ደግሞ እንደገና እንትን ያለው እንደዚሁ እግዚአብሔር ሰዋ ያለውን ሳይሰዋ እንስሶችን ይዞ መጥቶ ነው። እና የእንስሳ ነገር ልቡ ላይ ተጣብቋል ማለት ነው። ይህ ሰው ያ በልቡ ላይ የተጣበቀው ነገር እንደገና ከእግዚአብሔር ክብር ሲያጎለው እናያለን። እና እግዚአብሔር ልባችን በእግዚአብሔር ላይ የተጣበቀ ይሁንልን። ልባችን በእግዚአብሔር ላይ ያረፈ ይሁንልን። ልባችን በሱ ላይ ሲሆን ወገኖቼ፣ ልብ ነፍስ የምታርፈው የዚያን ጊዜ ነው። ነፍስን የሚያሳርፍ ኢየሱስ ነው። ነፍስን እንደ ኢየሱስ የሚያሳርፍ የለም። ክብር ለእግዚአብሔር ይሁን። ነፍሴ ሆይ እረፊ፣ ብዪ፣ ጠጪ ማለት የምንችለው ልባችን በኢየሱስ ላይ ሲያርፍ ነው። ጌታ የተመሰገነ ይሁን። በዚህ አጭር ዘመን አየን፣ ከኢየሱስ ውጭ የሚያሳርፍ ነገር የለም። ለዚህ ምስክሮች ነን። እግዚአብሔር የተመሰገነ። ኢየሱስ ያሳርፋል። ሃሌሉያ። በኢየሱስ ውስጥ ሆኖ ሁሉ ነገር ለጌታ ክብር ካደረግነው እግዚአብሔር የተመሰገነ ይሁን። እግዚአብሔር የኔና የእናንተ መባረክ ይወዳል። እግዚአብሔር አይጠላም። ግን ልባችን በዛ ላይ እንዲሆን ግን እግዚአብሔር አይፈልግም። ልባችን በዛ ላይ እንድንጥል አይፈልግም። ማንኛውም ነገር እግዚአብሔር ለክብሩ ይሰጠናል። ክብር ለእግዚአብሔር ይሁን። ለክብሩ እግዚአብሔር ያደርጋል። ሃሌሉያ። በር ይከፍታል እግዚአብሔር። መከናወንን ይሰጣል እግዚአብሔር። ግን ልባችን በዛ ላይ እንዲያርፍ አይፈልግም። እግዚአብሔር እናመሰግናለን። በሉቃስ ወንጌል ምዕራፍ 6 ቁጥር 27 ጀምሮ ደግሞ ስለ እነዚህ የምናገራቸው ነገሮች በእግዚአብሔር ቃል ላይ ያሉ እንግዲህ ርዕሱን እንዳትረሱ፣ በሰማይ መዝገብ መሰብሰብ የሚል ነው ርዕሴ። በሰማይ መዝገብ መሰብሰብ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል በሚለን ነገር ሁሉ ስናደርግ እየሰበሰብን ነው። ሃሌሉያ። ሉቃስ ወንጌል ምዕራፍ 6 ከቁጥር 27 ጀምሮ አነባለሁ። ነገር ግን ለእናንተ ለምትሰሙ እላችኋለሁ፣ ጠላቶቻችሁን ውደዱ፣ ለሚጠላችሁም መልካም አድርጉ፣ የሚረግሟችሁን መርቁ፣ ስለሚሰድቧችሁ ጸልዩ። ጉንጭህን ለሚመታ ደግሞ ሁለተኛውን ስጠው፣ መጎናጸፊያውን ለሚወስድ እጅ ጠባብህን ደግሞ አትከልክለው። ለሚለምንህ ሁሉ ስጥ፣ ገንዘብህንም የሚወስድ እንዲመልስ አትጠይቀው። ሰዎች ሊያደርጉላችሁ እንደምትወዱ እናንተ ደግሞ እንዲሁ አድርጉላቸው። የሚወዷችሁንማ ብትወዱ ምን ምስጋና አላችሁ? ኃጢአተኞች ደግሞ የሚወዷቸውን ይወዳሉና። መልካምም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ? ኃጢአተኞች ደግሞ ያንን ያደርጋሉና። እንድትወስዱባቸው ተስፋ ለምታደርጓቸው ብታበድሩ ምን ምስጋና አላችሁ? ኃጢአተኞች ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉ። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁ ታላቅ ይሆናል፣ የልዑል ልጆች ትሆናላችሁ።
እርሱም ለማያመሰግኑ ለክፉዎች ቸር ነውና አባታችሁ ርኅሩህ እንደሆነ ርኅሩኆች ሁኑ ይላል። ይሄም እንደ deposit ነው። በላይ በሰማይ መዝገብ መሰብሰብ ነው። ከቁጥር 27 ጀምሮ ይሄ ሰፊ ነው። እንግዲህ እኔ አሁን ዝም ብዬ አለፍ አለፍ አድርጌ ነው የምነግራችሁ እንጂ ራሳችን ብናጠናው ይሄ ሰፊ ነው። ብዙ ነገር ነው ከዚህ ውስጥ የሚወጣ። ለእናንተ ለምትሰሙት እላችኋለሁ፣ ጠላቶቻችሁን ምን አድርጉ አለ ጌታ? ውደዱ። ከባድ ነው አይደል? የሚጠላንን ሰው ቀርቶ እኮ ሰላም ማይለንን ሰው ሰላም ማለት ይከብዳል። ፊቱን ዞር የሚያደርገውን ሰው እኛም ፊታችንን ዞር እናደርጋለን። እሱ ነዋ የሚቀለው። ከባዱን ነገር ነው እንድንመርጥ እግዚአብሔር የሚፈልገው። ከባዱን ነገር፣ ጠላቶቻችሁን ውደዱ፣ ለሚጠሏችሁ መልካም አድርጉ፣ የሚረግሟችሁን መርቁ። ለምን? እኔና እናንተ ለበረከት ነው የተጠራነው። ክብር ለእግዚአብሔር ይሁን። መርገም ማለት እኮ አንዳንድ ጊዜ ሳናቀው የምንናገረው negative ነገር ሁሉ እርግማን ነው። ባርኩ ነው የሚለው እግዚአብሔር። ለምን? እኛ ለበረከት ስለተጠራን እግዚአብሔር የተመሰገነ ይሁን። የሚረግሟችሁን መርቁ፣ ስለሚሰድቧችሁ ጸልዩ፣ ጸልዩ። ጉንጭህን ለሚመታ ደግሞ ሁለተኛውን ስጠው። ይሄ ማለት ክፉ ለሚያደርግብህ አንተ መልካም አድርግ። አንድ ስፍራ አለ አይደል? የእግዚአብሔር ቃል ምን ይላል? ክፉን በመልካም አሸንፍ እንጂ በክፉ አትሸነፍ ይላል። ክፉን በምን አሸንፈው? በመልካም። መልካም ስታደርግ እያሸነፍክ ነው። ክፉን ግን በክፉ ስታደርግ እየተሸነፍክ ነው። ስለዚህ ይህንን ስናደርግ በእግዚአብሔር ፊት መዝገብ እየሰበሰብን ነው። ሃሌሉያ። በእግዚአብሔር ፊት መልካም የሆነውን መዝገብ በላይ እየሰበሰብን ነው። ለሚለምንህም ሁሉ ስጥ፣ ገንዘብህንም የሚወስድ እንዲመልስ አትጠይቀው። ሰዎች ሊያደርጉላችሁ እንደምትወዱ እናንተ ደግሞ እንዲሁ አድርጉላቸው ይላል። ከዛ compare እያደረገ ነው የሚናገረው። ከቁጥር 32 ላይ ማንም ሰው የሚያደርገውን፣ ማንም ሰው የሚሰማውን፣ ማንም ሰው በቃ በስጋ የሚመልሰው react የምናደርገውን በቃ ስጋችን የሚፈልገውን ነገር ይናገራል። የሚወዷችሁን ብትወዱ፣ ይሄ እናደርጋለን። ቀላል ነው። ይሄ ለሁሉም ሰው ይቀላል። የሚወደውን መውደድማ ለማንም ይቀላል። ለምን? ምክንያት አለኝ። ስለሚወደኝ እወደዋለሁ፣ ስለሚያከብረኝ አከብረዋለሁ፣ ስለሚቀበለኝ እቀበለዋለሁ፣ ፈገግታ ስለሚሰጠኝ ፈገግታ እሰጠዋለሁ። ይሄ በጣም ቀላል የሆነ ነገር ነው። ይሄማ ብታደርጉ ከእግዚአብሔር ዘንድ ምን ዋጋ አላችሁ? እዚህ ግን ተቀብላችኋል። ፈገግታ ስትሰጡ ፈገግታ ይሰጣችኋል። ዋጋችሁን ተቀብላችኋል። በላይ ግን ዋጋ የላችሁም። የሚወዷችሁንማ ብትወዱ ምን ምስጋና አላችሁ? ከየት? ከእግዚአብሔር ዘንድ ምስጋና የላችሁም። ኃጢአተኞችም ደግሞ የሚወዷቸውን ይወዳሉና። መልካም ለሚያደርጉላችሁ መልካም ብታደርጉ ምን ምስጋና አላችሁ? መልካም የሚያደርግለትን ሰው መልካም ያደርጋል። ወረታ ለዋለለት ወረታ ይከፍላል። እሱ ባለውለታዬ ነው ላለ ሰው ውለታ ይውልለታል። ይሄ የተለመደ ነገር ነው። በሰዎች መካከል የተለመደ ነገር ነው። ይሄንም ብታደርጉ ምን ምስጋና አላችሁ? ኃጢአተኞች ደግሞ ያደርጋሉና። እንድትወስዱባቸው ተስፋ ለምታደርጓቸው ብታበድሩ ምን ምስጋና አላችሁ? ኃጢአተኞች ደግሞ በትክክል እንዲቀበሉ ለኃጢአተኞች ያበድራሉና። ኃጢአተኞች ሲል by the way ጌታን የማያውቁትን ሰዎች ነው። እኛም ኃጢአተኞች ነን፣ ግን የዳን ኃጢአተኞች ነን። በክርስቶስ ኢየሱስ አምነን የዳን ኃጢአተኞች ነን። በውጭ ያሉት እንደዚህ ያደርጋሉ፣ ኃጢአተኞችም ደግሞ ለሚያበድሯቸው ያበድራሉ። ነገር ግን ጠላቶቻችሁን ውደዱ፣ መልካም አድርጉ፣ ምንም ተስፋ ሳታደርጉ አበድሩ፣ ዋጋችሁ ታላቅ ይሆናል፣ የልዑል ልጆች ትሆናላችሁ። እርሱ ለማያመሰግኑ ለክፉዎችም ቸር ነውና። ክብር ለእግዚአብሔር ይሁን። እግዚአብሔር እኮ ቸር ነው ወገኖች። ቸርነቱን በሕይወታችን አይተናል። ስንበረታ ቸር፣ ስንደክም ቸር፣ ስንጸልይ ቸር፣ መጸለይ ሲያቅተን ቸር፣ ስናገለግል ቸር፣ ሳናገለግል ማገልገል ሲያቅተን ቸር። እግዚአብሔር ሁል ጊዜ ቸርነቱ ምሕረትና ቸርነት በሕይወቴ ዘመን ሁሉ ይከተሉኛል እንዳለው ምሕረትና ቸርነቱ፣ የሚገርመው ነገር ምሕረትና ቸርነቱን እኛ ብንከተል አይገርምም። ምሕረትና ቸርነቱ እየተከተለ እየማረ ቸርነትን እያበዛ እያበዛ እግዚአብሔር ቸር ነው ወገኖቼ። አባታችሁ ሩሩህ ነው፣ ቸር ነው፣ ይራራል። እግዚአብሔር ስንት ጊዜ ራርቶልናል። ክብር ለእግዚአብሔር ይሁን። እኔ የዛሬ 7 ዓመት ከዚህ በፊት መስክሬያለሁ። እዚህ እምሞት ነበርኩ። እግዚአብሔር ራርቶልኝ 7 ዓመት ጨመረልኝ። ክብር ለእግዚአብሔር ይሁን። በሕይወት መኖሬ ይገርመኛል፣ ይገርመኛል ወገኖች። ምንም ህመም አይሰማኝም፣ ጤነኛ ነኝ። ግን እንደዚሁ ሐኪም ቤት እንድሄድ እንድሄድ ውስጤ መንፈስ ቅዱስ በቃ ይሄን ነገር እንትን ሲል ተነስቼ ሄድኩኝ። ከዚህ በፊት መስክሬላችኋለሁ። ዶክተሯ ማነው ሄጄ ስነግራት እንዴ አንተ ጤነኛ ነህ፣ ምንም ነገር የለብህም ምናምን አለችኝ። ግን ምርመራ ተደረገልኝ። በምርመራም አልተገኘም። በኋላ መጨረሻ ላይ ካንሰር ሊገለኝ ነበር፣ ጌታ ፈወሰኝ። ክብር ለእግዚአብሔር ይሁን። እመሰክራለሁ ለጌታ ክብር። ለምን? ጌታ በእኔ ላይ ያለውን ሐሳቡ ስላላለቀ፣ እቅዱ ስላላለቀ። ክብር ለእግዚአብሔር ይሁን። ቸር ነው፣ ያድናል፣ ይታደጋል፣ ከሞት ያድናል ኢየሱስ። ሰይጣን እኔና እናንተን ሊቀድም ይችላል፣ እግዚአብሔርን አይቀድምም። ሃሌሉያ! ቀድሞ ይታደጋል። የሚታደግ ነው፣ ቸር ነው፣ የሚያድን ነው እግዚአብሔር። እግዚአብሔር የተመሰገነ ይሁን። ከዛ በኋላ በጣም ሐኪሞቹ ራሳቸው ተደነቁ። በቃ ከዛ በኋላ በመደነቅ ቼክአፕ እያደረጉ አንተ ከዚህ በኋላ ምርመራም አያስፈልግም፣ ምንም አያስፈልግም፣ ጤነኛ ነህ አሉ። እነሱ ስላሉ ሳይሆን ጌታ ግን፣ ሃሌሉያ። እኛ እኮ ብንሄድም ወደ ጌታ ነው የምንሄደው። እዛ በሰማይ ቤት ተሰርቶልናል። ክብር ለእግዚአብሔር። ግን ያለ ጊዜው ደግሞ አንሄድም። ሰይጣን ደግሞ ስላለ አንሄድም። የሞት ፍርሃት የሚያስፈራራው ሰው እግዚአብሔር የሞትን ቀንበር ይሰብራል። እግዚአብሔር በሕይወት ያኖራል። እግዚአብሔር በሕይወት ያኖራል። ክብር ለእግዚአብሔር ይሁን። እግዚአብሔር የተመሰገነ ይሁን። በሰማይ ያለው አምላካችሁ ቸር ስለሆነ እሱ ቸር ነው። ስለዚህ እግዚአብሔር እናመሰግናለን። ከፍ ከፍ ይበል። እና አንድ ነገር ብቻ መጨረሻ ላይ እናገርና ጨርሳለሁኝ። ወደ ማጠቃላዩ መጥቻለሁ። በመጽሐፍ ቅዱስ ላይ በጣም ደስ ከሚሉ ሰዎች መካከል ሐዋርያው ጳውሎስ በጣም የሚገርመው በዚህ ምድር ላይ ጌታ ኢየሱስ ክርስቶስን በአካል ካገኙት መካከል አይደለም። በአካል በምድር ላይ ኢየሱስ ክርስቶስ እየተመላለሰ እሱ በአካል አላገኘውም ጌታን። ግን ጌታ በመንፈስ ተገናኝቶ ሕይወቱን የቀየረ ሰው ነው። በአካል ከተገናኙት፣ ጌታን ከተገናኙት ይልቅ ብዙ መልእክት የጻፈ፣ እኔ ኢየሱስን እንደመሰልኩ እኔን ምሰሉ ያለ፣ ክብር ለእግዚአብሔር ይሁን። ስለ ጌታ ብዙ መከራ ያየ፣ ብዙ ስቃይ ያየ ሰው ነው። እና ይሄ ሰው ለጢሞቴዎስ ሲመክረው አንድ ቃል ይናገራልና በሱ ቃል እጨርሳለሁኝ። እግዚአብሔር ይመስገን። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 6 ላይ ኑሮ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም እንኳ አላመጣንምና አንዳች ልንወስድ አይቻለንም። ምግብና ልብስ ከኖረን ግን እርሱ ይበቃናል። ዳሩ ግን ባለጠጎች ሊሆኑ የሚፈልጉ በጥፋት በመፍረስ ሰዎችን በሚያሰጥም በሚያሰንፍ በሚጎዳም በብዙ ምኞትና በፈተና በወጥመድ ይወድቃሉ። ገንዘብን መውደድ የክፋት ሁሉ ስር ነውና አንዳንዶች ይህን ሲመኙ ከሃይማኖት ተሳስቶ በብዙ ስቃይ ራሳቸውን ወጉ። አንተ ግን ይለዋል ጢሞቴዎስን፣ የእግዚአብሔር ሰው ከዚህ ሽሽ። ጽድቅንና እግዚአብሔርን መምሰል፣ እምነትና ፍቅርን፣ መጽናትን፣ የዋህነትን ተከታተል። ሽሽ ይለዋል። ከዚህ ሽሽ፣ ይሄንን ደግሞ ተከታተል ይለዋል። ከዚህኛው ሽሽ፣ ይሄኛውን ተከታተል ይለዋል። መከታተል ያለብህ አንተ ምንድነህ? የእግዚአብሔር ሰው ነህ። አንተ ምንድነህ? እግዚአብሔር የጠራ ሰው ነህ። ስለዚህ ከዚህ ሽሽ፣ እነዚህን ነገሮች ተከታተል ይለዋል። እና ኑሮዬ ይበቃኛል ለሚለው ግን እግዚአብሔርን መምሰል እጅግ ማትረፊያ ነው ይላል። ክብር ለእግዚአብሔር ይሁን። ኑሮዬ ይበቃኛል፣ ያለኝ ይበቃኛል፣ ጌታ አለኝ ይበቃኛል ለሚል ሰው እግዚአብሔርን መምሰል እጅግ ማትረፊያ ነው። ወደ ዓለም ምንም ነገር እንኳ አላመጣንምና አንዳች ልንወስድ አይቻለንም። ምግብ፣ ልብስ ከኖረን ግን እርሱ ይበቃናል። ይህን የሌለው ሰው እዚህ አለ ብዬ አላስብም። እንግዲህ እኔ ያው ሰው ስለሆንኩኝ አላቅም፣ እግዚአብሔር ግን ያውቃልና ይሄ ካለን መሰረታዊ ነገር ይሄ ነው። ይሄ ካለን ይበቃናል። አንድ ሰው ሲናገር ምን አለ? ለምሳሌ እግዚአብሔር የዕለት እንጀራችንን ዛሬ ስጠን ብላችሁ ጸልዩ ብሏል እግዚአብሔርና የዕለት እንጀራችንም አለ አባታችን ጸሎት ውስጥ እግዚአብሔር አስገብቷል። ለምን? የዕለት እንጀራ እንደሚያስፈልገን ስለሚያውቅ። ግን ምን አለ አንድ ሰው፣ የዕለት እንጀራ አሁን በጣም ተለጥጦ፣ የዕለት እንጀራው በጣም ተለጥጦ አለ፣ ይሄን ቢኖረኝ፣ ይሄ ሁለት መኪና ቢኖረኝ፣ ሁለት ቤት ቢኖረኝ፣ ሶስት ቤት ቢኖረኝ፣ ይሄ ቢኖረኝ፣ ይሄ ቢኖረኝ እያለ ተለጥጧል አለ። እግዚአብሔር የዕለት እንጀራ እንደሚያስፈልገን ያውቃል። እና ጳውሎስ ይሄ ካለን ይበቃናል አሉ። ይሄ ካለን ይበቃናል። ወደ መንፈሳዊው ነገር ግን ሲመጡ አይበቃንም። መንፈሳዊው ነገር አይበቃንም። እሱን ላሳያችሁና ከዛ ጨርሳለሁ። ፊልጵስዩስ ምዕራፍ 3 ቁጥር 12 ላይ፣ ምዕራፍ 3 ቁጥር 12 ላይ እንደዚህ ይላል። አሁን እንዳገኘው አሁን ፍጹም እንደሆንሁ አይደለሁም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያንን ደግሞ እይዛለሁ ብዬ እፈጥናለሁ። ወንድሞቼ ሆይ፣ እኔ ገና እንዳልያዝኩት እቆጥራለሁ። ነገር ግን አንድ ነገር አደርጋለሁ፣ በኋላዬ ያለውን እየረሳሁ በፊቴ ያለውን ለመያዝ እዘረጋለሁ። በክርስቶስ ኢየሱስ ከፍ ያለውን የእግዚአብሔርን መጥራት ዋጋ እንዳገኝ ምልክት እፈጥናለሁ። እንግዲህ ፍጹማን የሆን ሁላችሁ ይህን እናስብ። በአንዳች ነገር ልዩ ሐሳብ ቢኖራችሁ እግዚአብሔር ይህን ደግሞ ይገልጥላችኋል። ሆኖም በደረስንበት በዚያ እንመላለስ ይላል። እና እኔ የምፈልገው ቃል ቁጥር 12 እንዳገኘው ወይም አሁን ፍጹም እንደሆንሁ አይደለም፣ ነገር ግን ስለ እርሱ በክርስቶስ ኢየሱስ የተያዝኩበትን ያን ደግሞ እይዛለሁ ብዬ እፈጥናለሁ፣ እንዳልያዝኩት እቆጥራለሁ። ወገኖቼ፣ እግዚአብሔር በቤተ ክርስቲያን አባል ሆነን ብቻ በቃ ቁጭ ብለን በቃ ብለን እንድንኖር አይፈልግም። ገና አልያዝኩትም፣ ገና አልደረስኩበትም፣ ገና እዘረጋለሁ። ክርስትና ሁልጊዜ የመዘርጋት ህይወት ነው። ጌታ የመዘርጋት ህይወት ይስጠን። አልያዝኩትም ገና፣ አሁንም እፈጥናለሁ። እየጸለይኩ እጸልያለሁ፣ እያመለክኩት አሁንም አመልከዋለሁ። ጌታን እያገለገልኩት አገለግለዋለሁ። ወደዛ ለመያዝ ይሄ ሰው መጨረሻ ላይ ሲናገር ሽልማት ይጠብቀኛል አለ። ሽልማት አለ፣ ብድራት አለ፣ ከእግዚአብሔር ዘንድ አለ። ክብር ለእግዚአብሔር ይሁን። በምድር ባለጸጋ ሆኖ እዛ ድሃ ከመሆን እዚህ ድሃ ሆኖ እዛ ባለጸጋ። ሃሌሉያ። እዛ ሁሉ ነገር። ሃሌሉያ። ጌታ የተባረከ ይሁን። እንጸልያለን። እግዚአብሔር ይመስገን። ሃሌሉያ።